ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁ እንድትቆዩ ስንጋብዛችሁ እግረ መንገዳችሁን ቪዲዮን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የ2017 አዲስ ዓመት አስመልክቶም ባንኮች በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በባንኮች አማካኝነት ገንዘብ እንዲልኩ የሚያበረታታ ተመን እያወጡ ይገኛሉ። የኢትዮጵያ ንግድ ባንክ አዲስ ዓመትን ምክንያት በማድረግ በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል የሚላክን ገንዘብ ከባንኩ ለሚቀበሉ ደንበኞቹ ከዕለቱ የውጭ ምንዛሬ ተመን በተጨማሪ በእያንዳንዱ የአሜሪካ ዶላር ላይ ተጨማሪ 8 ብር ስጦታ እሰጣለሁ ብሏል። ባንኩ ዛሬ መስከረም 25 2017 ዓ.ም መደበኛ የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ የባለፈውን ሳምንት ተመን አስከትሏል። በዚህም አንድ የአሜሪካ ዶላርን በ112 ብር ከ3957 ሳንቲም እየገዛ በ123 ብር 6353 ሳንቲም እየሸጠ ይገኛል። ዳሽን ባንክ በዓልን ምክንያት በማድረግ ልዩ የምንዛሬ ዋጋ ይፋ ያደረገ ሲሆን፣ በዚህም በሐዋላ የሚላክ 1 ዶላርን ከመደበኛው የምንዛሬ ዋጋ ላይ እስከ 16% ጉርሻ እንደሚሰጥ ማሳወቁ ይታወቃል። ባንኩ በመደበኛው የውጭ ምንዛሬ ተመኑ ደግሞ አንድ የአሜሪካ ዶላርን በ112 ብር 9585 ሳንቲም እየገዛ በ112 ብር ከ0783 ሳንቲም እየሸጠ መሆኑን ገልጸዋል። እስከ መስከረም 30 ቀን 2017 ዓ.ም ባለው ጊዜ የሚላክን አንድ የአሜሪካ ዶላር በ125 ብር እንደሚመነዝር ያስታወቀው ንብ ባንክም መደበኛውን ዕለታዊ ምንዛሬ ተመን ይፋ አድርጓል። በዚህም ባንኩ አንድ የአሜሪካ ዶላርን በ112 ብር ከ4804 ሳንቲም እየገዛ በ112 ብር ከ9781 ሳንቲም እየሸጠ መሆኑን ገልጿል። የሆራ ፊንፊኔ የኢሬቻ በዓል ለስድስተኛ ጊዜ በአዲስ አበባ ተከብሮ ውሏል። የኦሮሞ ገዳ ስርዓት አካል የሆነውና የኦሮሞ ሕዝብ ፈጣሪን የሚያመሰግንበት የሆራ ፊንፊኔ የኢሬቻ በዓል በዛሬው ዕለት በአዲስ አበባ ተከብሯል። ሆራ ፊንፊኔን በአዲስ አበባ ለማስከበር ብዙ ቁጥር ያለው ሕዝብ በዓሉ በሚከበርበት በስቴዲየም አካባቢ በሚገኘው የኢሬቻ ፓርክ ተገኝቷል። የበዓሉ ስነ ስርዓት የተጀመረው በገዳ ስርዓት መሰረት በአባ ገዳዎች ምርቃት ነው። በበዓሉ ላይ ለመታደም ከተለያዩ አካባቢዎች ወደ ሆራ ፊንፊኔ በማቅናት በበዓሉ መሰረት ለፈጣሪያቸው ምስጋናቸውን አቅርበው ወደ መጡበት ተመልሰዋል። ከአዲስ አበባና ከዙሪያዋ እንዲሁም ከተለያዩ የአገሪቱ ክፍሎች የተለያዩ ብሔር ብሔረሰቦች ለበዓሉ በባህል አልባሳት ደምቀው በሆራ ፊንፊኔ በመገኘት ኢሬቻውን በአንድነት አክብረዋል። ፈረሰኞችም የተለያዩ ትርኢቶችን እያሳዩ ሲሆን ከሲዳማ፣ ከወላይታ፣ ከሀላባና ከሌሎችም የሀገሪቱ አካባቢዎች የተውጣጡ የብሔር ብሔረሰቦች ተወካዮች በበዓሉ ላይ የተለያዩ ትርኢቶችን አሳይተዋል። የበዓሉ ተሳታፊዎች ውብና ማራኪ በሆኑ ባህላዊ አልባሳትና እሴቶች አሸብርቀው ባህላዊ ጭፈራዎችን፣ ልዩ ልዩ ዜማዎችን በማዜም በዓሉን አክብረዋል። የኢሬቻ በዓል የምስጋና፣ የፍቅር፣ የሰላም፣ የእርቅና የይቅርታ በዓል ነው። ኢሬቻ የምስጋናና የምልጃ በዓል ሲሆን በዚህ በዓል የኦሮሞ ሕዝብ ሁሉን ነገር ለፈጠረው ምድርና ሰማይን፣ ወንዝንና ባህርን፣ ቀንና ሌሊትን፣ ብርሃንና ጨለማን፣ ሕይወትና ሞትን፣ ክረምትንና በጋን፣ ዝናብንና ሐሩርን፣ እጽዋትን፣ እንስሳትንና ሰውን ለፈጠረ ሁሉን ነገር ማድረግ ለሚችል ዋቃ አምላክ ምስጋናና ክብር የሚያቀርቡበት በዓል ነው። ሕዝብን በማደናገር ላይ ይገኛሉ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የማዕከላዊ ቁጥጥር ኮሚሽን በህወሓት ለአመራሮች መካከል ያለው ክፍፍል ተቀራርቦ ከመፈታት ይልቅ ከቀን ወደ ቀን ይበልጥ እየተካረረ መጥቷል። ከህወሓት አባልነት የተባረሩ በማንኛውም ቦታና ጊዜ በህወሓት ስም ፖለቲካዊ ስራና እንቅስቃሴ ማድረግ አይችሉም ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የማዕከላዊ ቁጥጥር ኮሚሽን አስታውቋል። የቁጥጥር ኮሚሽኑ ባወጣው የአቋም መግለጫ ጉባኤ ያካሄደው በዶክተር ደብረጽዮን የሚመራው ህወሓት ህጋዊ ነው ብሏል። የህወሓት መተዳደሪያ ደንብ አንቀጽ 8 ቁጥር 4 በውሳኔ አሰጣጥ ላይ አነስተኛ ቁጥር ያላቸው በብዙሃን ተገዢ መሆን እንዳለባቸው ያስቀምጣል ያለው መግለጫው፣ በዚሁ መሰረት በ114ኛው የህወሓት ጉባኤ ከጠቅላላ ተሳታፊ 83% ጉባኤተኛ የተገኘበት ህጋዊ ነው ብሎታል። ስለሆነም ህጋዊ አለመሆኑን እያወቀ ህጋዊ መስሎ ማደናገር አግባብነትና ተቀባይነት ያለው አይደለም ሲል በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራውን ህወሓት ከሷል። ከጉባኤ ራሳችንን አግልለናል ወይም ወደ ጉባኤ አንገባም ያሉት በድርጅቱ መተዳደሪያ ሕገ ደንብ መሰረት ከድርጅት አባልነታቸው እንደተባረሩ እውነት ነው። በተግባር ግን የህወሓት ስም፣ አርማ፣ ሎጎና የድርጅቱ ኃላፊነት በመጠቀም የህዝብ ማደናገር ላይ ተጠምደዋል ብሏል የማዕከላዊ የቁጥጥር ኮሚሽን መግለጫ። ከጉባኤ በመሸሽ ሁሉም አይነት ክህደት በድርጅቱ ላይ ፈጽመህ ስታበቃ እኔ ህወሓት ነኝ የሚል የከሰረ የማደናገር ፖለቲካ ማራመድ ህጋዊ፣ ፖለቲካዊ፣ ሞራላዊና ታሪካዊ ተጠያቂነት የሚያስከትል ሆኖ አግኝተነዋል ሲል አክሏል። የህወሓት ማዕከላዊ ኮሚቴ ከድርጅቱ የተባረሩት አካላት ከያዙት ፖለቲካዊ ስልጣን እንዲነሱ፣ በህወሓት ስም የሚያደርጉትን እንቅስቃሴ እንዲያቆሙ የማድረግ ኃላፊነቱን እንዲወጣ እንጠይቃለን ብሏል። ቁጥጥር ኮሚሽኑ ህዝብ በማደናገር ላይ ይገኛሉ ሲል ክስ ያቀረበባቸው በአቶ ጌታቸው ረዳ የሚመራውን የህወሓት ቡድን ህዝብ እንዲታገላቸው ሲል ጥሪውን አስተላልፏል። ህወሓት ለሁለት እንደተከፈለ ተደርጎ የሚቀርበው ታሪክ ከህወሓት አልፎ ህዝብ ስለሚጎዳ በፍጥነት መታረም አለበት ብሏል። በምክትል ሊቀመንበር ጌታቸው ረዳ የሚመራው ህወሓት መስከረም 23 2017 ዓ.ም ባወጣው መግለጫ የህወሓት ህጋዊነት መመለስ አስመልክቶ ከፌዴራል መንግስትና የአፍሪካ ህብረት ፓኔል የሚወያይ ልዑክ እንደ አዲስ ይደራጃል ማለቱን መዘገባችን ይታወሳል። የጸጥታው ምክር ቤት ኢትዮጵያና ሶማሊያ በአስቸኳይ ልዩነታቸውን በድርድር እንዲፈቱ አሳሰበ። ለሶማሊያ ቀጣይ የጸጥታ ሁኔታ ወሳኝ ነው በተባለው ሳምንት በዋሽንግተንና በኒውዮርክ የተካሄዱት ውይይቶች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ የሚደረገው ዝግጅት በአስቸኳይ መፈጸም እንደሚኖርበት አጽንኦት ሰጥተዋል። በሶማሊያ የሚንቀሳቀሰውን አልሸባብ ለመቆጣጠር ከዚህ ቀደም የነበረው የሰላም አስከባሪ ልዑክ በጊዜያዊነት የተካው የአፍሪካ ህብረት የሽግግር ልዑክ አትምሲ በመጪው ጥር ወር የሥራ ጊዜው ይጠናቀቃል። ይህን ተከትሎም በቀጣይ ይህን የሰላም አስከባሪ ኃይል በሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ መግባቢያ ስምምነት እስካልሰረዘች ድረስ በአዲስ ልዑክ ውስጥ ጦሯ እንዲሳተፍ አልፈቅድም ያለችው ሶማሊያ በአቋሟ ጸንታለች። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርተ ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰው ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡን የአሜሪካ ድምፅ ዘግቧል። የሶማሊያ ብሔራዊ ደህንነት አማካሪ ሁሴን ሞአሊም ኢትዮጵያ የወደብ ስምምነቱን የማትሰርዝ ከሆነ በአዲሱ ሰላም አስከባሪ ልዑክ ውስጥ የሚኖራትን ተሳትፎ ለራሷ ጥቅም ልትጠቀምበት ትችላለች የሚል ስጋት አለን ብለዋል። ባሳለፍነው ዓመት የተፈረመውን አወዛጋቢ የራስ ገዟ ሶማሌላንድና የኢትዮጵያ የወደብ ስምምነት በቀጠናው አዳዲስ ሁኔታዎች እንዲፈጠሩ ምክንያት ሆኗል። ስምምነቱ ከአንድ ክልል ጋር የተደረገ ህገወጥ ስምምነት ነው ያለችው ሶማሊያ ሂደቱን ሉዓላዊነት እንደሚጣስ ተመልክተዋለች። በዚህም በቀጠናው በኢትዮጵያ ላይ ዲፕሎማሲያዊ ጫና ለመፍጠር የተለያዩ ጥረቶችን እያደረገች ሲሆን ከግብፅ ጋር ያደረገችውን ወታደራዊ ስምምነት ከዚህ ውስጥ ተጠቃሽ ነው። ሁለቱ አካላት የሚገኙበትን ውዝግብ በድርድር ለመፍታት በቱርክ አደራዳሪነት ሁለት ጊዜ ቢገናኙም ውጤታማ ሳይሆን ቀርቷል። ከትላንት በስቲያ ሐሙስ የጸጥታው ምክር ቤት የአፍሪካ ህብረት የድጋፍ ተልዕኮ በሶማሊያ አወቃቀርና በአካባቢው በሚገኘው የጸጥታ ሁኔታ ባደረገው ምክክር አትሚስን የሚተካው ልዑክ እቅድ በቶሎ መጠናቀቅ እንደሚኖርበት አሳስቧል። በጉባኤው ላይ የተመድ ዋና ጸሐፊን ወክለው የተገኙት ጄምስ ስዋን ሁለቱም ሀገራት ዓለም አቀፋዊ ሕግን ባከበረ መልኩ ልዩነታቸውን እንዲፈቱ ጥሪ አቅርበዋል። ተወካዩ በሁለቱ ሀገራት መካከል የሚገኘው ውጥረት በቀጠናው የጋራ ፍላጎታችን በሆነው ሰላምና ደህንነት ላይ ስጋትን አስከትሏል ብለዋል። ለምክር ቤቱ ንግግር ያደረጉት የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሟሊም ፊቂ ኢትዮጵያ ሶማሊያ ውስጥ የሽብርተኝነትን ለመዋጋት ትገኛለች የሚለው ሰበብ ነው ሲሉ ተናግሯል። አዲስ አበባ በአካባቢው የሚገኙ ተቃዋሚዎችና ታጣቂዎችን የጦር መሳሪያ እያስታጠቀች ትገኛለች ሲሉ የወቀሱት ሚኒስትሩ ለሰላም ማስከበሩ ሂደት ስጋት ልትሆን ትችላለች ሲሉ ፈርጀዋል። አትሚስን በሚተካው ልዑክ ላይ የኢትዮጵያ አቋም ከኢትዮጵያ ከሶማሊያ ጋር ያላት ቅርበት አንጻር የአልሸባብ የሽብር ጥቃት ስጋት እንዳለባት የምትገልጽ ሲሆን ይህን ለመከላከልም በአዲሱ ልዑክ ውስጥ መሳተፍ እንደምትፈልግ ስትገልጽ ቆይታለች። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ በአሜሪካ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ጎን ከድርጅቱ ከረዳት ዋና ጸሐፊዋ ጋር ባደረጉት ውይይት የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋታቸውን መግለጻቸው መዘገቡ ይታወሳል። ከዋና ጸሐፊዋ ጋር በነበረው ውይይት ኢትዮጵያ ሽብርተኝነትን በመዋጋት ስታደርግ የነበረውን ጥረት ያነሱት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አትሚስን በሚተካው ተልዕኮ አወቃቀር ውሳኔ ላይ ከመደረሱ በፊት አስፈላጊ ውይይት መደረግ እንዳለበት ገልጸዋል። ማንኛውም ድህረ አትሚስን በተመለከተ የሚደረግ ሂደት መወሰን ያለበት ተልዕኮ የሚኖረውን ኃላፊነት ብዛት፣ የፋይናንስ አቅርቦትና ትብብር ጨምሮ ሁሉም የተልዕኮ ጉዳዮች ላይ ለመወያየት በቂ ጊዜ ከተወሰደ በኋላ መሆን እንዳለበት በአጽንኦት ማንሳታቸውን የውጭ ጉዳይ ሚኒስቴር አስታውቆ ነበር። እስራኤል የኢራንን ኒውክሌር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ዶናልድ ትራምፕ ተናገሩ። አንድ ዓመት ሊሆነው 2 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። እስራኤል በኢራን ይደገፋሉ የሚባሉት የሊባኖስ የሄዝቦላና የፍልስጤሙ ሐማስ መሪዎችን እየገደለች ትገኛለች። እስራኤል ላደረገችው ጥቃት ኢራን ከሰሞኑ በእስራኤል ላይ የሚሳኤል ጥቃት አድርሳለች። ይህን ተከትሎ እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድ የዛተች ሲሆን ብዙዎች መካከለኛው ምስራቅ ወደ ተባባሰ ጦርነት እንዳይገባ ሰግተዋል። የእስራኤል ዋነኛ አጋር የሆነችው አሜሪካ ከአንድ ወር በኋላ ፕሬዝዳንታዊ ምርጫ ታካሂዳለች። በዚህ ምርጫ ላይ ዋነኛ እጩ የሆኑት ዶናልድ ትራምፕ እስራኤል የኢራን ኒውክሌር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ተናግረዋል ሲል ሮይተርስ ዘግቧል። የቀድሞ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት እስራኤል የኢራን ኒውክሌር ጣቢያ መምታት አለባት ብለው ያምናሉ በሚል ለቀረበላቸው ጥያቄ አዎ፣ መምታት አለባት ብዬ አምናለሁ ብለዋል። ተሰናባቹ ፕሬዝዳንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል የቴህራንን ኒውክሌር ጣቢያ መምታት አለባት ብዬ አላምንም ሲሉ ተናግረው ነበር። ፕሬዝዳንት ባይደን የኢራን ነዳጅ ማውጫ ጣቢያዎች የእስራኤል አጸፋ ጥቃት ኢላማ ሊሆኑ እንደሚችሉ የተናገሩ ሲሆን ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች። የእስራኤል ካቢኔ በትናንትናው ዕለት በኢራን ላይ የአጸፋ እርምጃ እንዲወሰድ ውሳኔ አሳልፏል።